ሰላም፣ እንዴት ናችሁ? የኢየሱስ family ዮርዳኖስ ነኝ። ዛሬም በአንድ አዲስ ቪዲዮ ተገናኝተናል። በዛሬ ቪዲዮ የምናነሳው ሀሳብ ምንድን ነው? ሰዎችን መናገር የሌለብን ወይም ደግሞ ሰዎችን ማለት የሌሉብን ነገሮች ምንድን ናቸው የሚል ሀሳብ ላይ እንወያያለን ማለት ነው። በተለይ ደግሞ እዚህ ሀገር፣ አሜሪካን ሀገር ሲሆን especially አዲስ ሆናችሁ የምትመጡ ሰዎች እናንተም ብትጠየቁ መመለስ የለባችሁም ብዬ የማስበውን ጥያቄ፣ ሲቀጥል እናንተም ደግሞ ይሄ እኮ normal ነው ብላችሁ ሰዎችን መናገር ወይም መጠየቅ የሌለባችሁን አንዳንድ ነገር እናንሳና እንወያይ። ምክንያቱም እዚህ ሀገር ሰዎች በተለያየ መንገድ like life struggle ስለሚያደርገን ወይም ደግሞ ትንሽ ነገሮች ከበድ ስለሚሉ ይመስለኛል ሰው ሆደ ባሻ ነው ማለት ነው። እና ካየሁት፣ ከሰማሁት ወይ ከታዘብኩት ነገር አንስቼ ዛሬ አንድ ነገር ልበላችሁ። እዚህ ሀገር እንደመጣሁኝ እኔ ራሴ experience ያደረግኩት ነገር ምንድን ነው? ሰዎች በጣም ስለኛ የማይመለከታቸው ወይም ደግሞ ስለ እኔ ምንም በቃ ያንን ነገር መጠየቅ የለባቸውም ብዬ የማስባቸው ሰዎች detail ስለ ነገሮች፣ ስለ ሰው life መጠየቅ በጣም በጣም ነው የሚገርመኝ ማለት ነው። እና like እንዴት መጣሽ፣ በምን መጣሽ፣ ከማን ጋር መጣሽ፣ ባለትዳር ነሽ፣ ባልሽ ማን ነው፣ even ፎቶ አሳይኝ በቃ አይባልም እንደዚህ። አሁን የመጀመሪያው ነገር ከዛ ሰው ጋር ያለን ግንኙነት ምን ያህል ነው፣ ወይም ደግሞ ያንን ሰው እኔ ለመጠየቅ ከዛ ሰው ጋር ቅርበቴ ምን ያህል ነው የሚለውን ነገር ማወቅ መቻል አለብን። ያናድደኛል ሰው detail ስለ እኔ ሲጠይቀኝ እና የማይመለከተው ሰው ከሆነ በጣም ያናድደኛል። So እናንተም like ብትጠየቁ ግዴታ አይደለም መመለስ። ለምን ፈለግከው ወይ ለምን ፈለግሽው? እኔ እንደዛ ሁላ ብዬ መልሳለሁ። ለምን ፈልገሽው ነው like ለምን ምናምን የምልበት አጋጣሚ ነበር። አዲስ ሆኜ እንደውም ስለማላቅ በጣም እናገር ነበረ፣ ምንም አይመስለኝም ነበር ማለት ነው። እና ሰው የሚጠይቅበት መንገድ ሁሉም ሰው ቀና ነው ማለት አንችልም። Purposely like life ኣችሁን ገብተው ማበላሸት የሚፈልጉ ሰዎች እንዳሉ ታውቃላችሁ። እኔ ይሄ ምንም አሁን አንቺ ምናምን ምናምን ብትሉ ራሱ ምንም አይመስለኝም ማለት ነው። በቃ የሆነ ነገር ስለሆነ ነው። ሰዎች ገብተው ህይወታችሁን፣ ምን አይነት ኑሮ እንደምትኖሩ፣ ከማን ጋር እንደምትኖሩ፣ even በትዳራችሁ መሀል ያለውን ግንኙነት ጥሩ ከሆነ የእነሱ life messed up የሆነባቸው ሰዎች መጥተው የእናንተን ህይወት መበጥበጥ ይፈልጋሉ ማለት ነው። እና አቀራራቢ ወይም ደግሞ አስታራቂ ሳይሆን አራራቂ ሰው በጣም ብዙ አለ። እና keep አድርጉት የራሳችሁን information ወይ የራሳችሁን personal life ኣችሁን። መናገር የለብኝም ወይ ደግሞ የሰው ስለኔ አይመለከተውም ለምትሉት ሰው መናገር አይጠበቅባችሁም። እናንተም ደግሞ ሰውን የማይመለከታችሁ ከሆነ በቃ አይመለከታችሁም፣ አትጠይቁ። ሲቀጥል ሌላ በጣም የሚገርመኝና ብዙ ሰው conscious የሚሆንበት ነገር ማለት ነው፣ ወልደሻል፣ ለምን አልወለድሽም፣ ለምን እንደዚህ አይባልም። ልጅ እኮ የፈጣሪ ስጦታ ነው። ልንገራችሁ ነው አንድ ነገር፣ እኔ like አግብቼ ምናምን ቆይቻለሁ፣ even ሳልወልድ ማለት ነው። በቃ just fun እያደረግን ነበር፣ የራሳችን ፕሮግራም ነበረ ምናምን፣ አልወለድንም እና ፈልጌው ስላላጣሁት ምንም bother አያደርገኝም እንደዚህ አይነት ጥያቄ የነበረው ማለት ነውና ሰውን ምን ያህል bother እንደሚያደርግ ይሄንን ጥያቄ ያወቅኩት አንዲት ልጅ በሆነ አጋጣሚ አብረን ስንሰራ እኔ አልጠይቃትም። በቃ አይመለከተኝማ፣ this is not my business አይደለ? Like ቅርበታችንም ለምን አትወልጂም፣ ለምን አልወለድሽም ምናምን ለመባባል የሚያበቃ አይደለም። Even ቢሆንና ቢያበቃ እንኳን ሰው ፈልጎ ላይወልድ ይችላል። ለምሳሌ እኔ አሁን ብዙ በቃ እንትን አልነበርኩም፣ early young age ላይ ነው ያገባሁት ምናምን። ስለዚህ I wanna take my time በቃ የሆነ ያህል ጊዜ ማለት ነው። ስለዚህ ሰው እቅዱ እንደዛ ሊሆን ይችላል። ሲቀጥል እኛ ስለፈለግን ሳይሆን ፈጣሪ ሲሰጠን የምንቀበለው ጸጋ ነው ልጅ። እኛ ስለፈለግን ስለሞከርን ምናምን አይደለም። አንዳንድ ሰው ስላልፈለገ ልጅ ያጣል ማለት አይደለም። በቃ ባይፈልግም ያገኛል። አንዳንድ ሰው ደግሞ ፈልጎም ተስሎም ምን ብሎም ደግሞ ከአምላኩን የሚጠብቅ ሰው አለ አይደለ? ሰው አልጠይቃትም እና አንድ ቀን ስቅስቅ ብላ እያለቀሰች፣ የእውነቴን ነው የምላችሁ፣ እያለቀሰች እኔ ዮርዲ አንድ ነገር ልንገርሽ፣ የዚህን ያህል ጊዜ አብረን ስንሰራ አንቺ ብቻ ነሽ ያልጠየቅሽኝ ምናምን ብላ በጣም ከፍቷት፣ ለካ ያ ነገር እሷን በጣም ያስጨንቃት ነበረ። Like አግብታ ቆይታለች ምናምንና አንድ ሰው ባልና ሚስት ሆኖ ሲኖር እናንተ አስታዋሽ መሆን አይጠበቅባችሁም። የእውነቴን ነው የምላችሁ፣ ከውጭ ያለው ሰው አስታዋሽ መሆን አይጠበቅበትም። ተፈጥሮ በራሱ ሊሆን ይችላል ስለ መውለድ እንድናስብ ያደርገናል አይደለ? So okay፣ የዚህን ያህል ጊዜ እንውሰድ ወይ ደግሞ ወዲያው እንውለድ፣ የራሳችን የባልና ሚስቱ እቅድ ነው እንጂ ሰው መጥቶ አንቺ ለምን አትወልጂም? እኔ ሰው ጠይቆኝ ያውቃል፣ ግን bother አያረገኝም ነበረ። ምን ስወልድ መታችሁ ልጠይቁኝ ነው ምናምን ብዬ ቀልጄ በቃ አልፍ ነበር ማለት ነው። እና even ስንወፍር ምናምን እርጉዝ ነሽ፣ አርግዘሽ ነው እንዴ? እንደዚህ አይጠየቅም። በቃ ምን አገባችሁ እናንተ። ያቺ ሴት ታርግዝም አታርግዝም ማለት ነው። ሴት ልጅ በተለያየ ምክንያት ሆርሞኗ ራሱ ሲቀያየር ወይ ልትወፍር ትችላለች፣ ወይ ልትከሳ ትችላለች። የኑሮ ስንት ሰው ስንት struggle ያልፋል። ቁጭ ብሎ ስለ መወፈርና ስለ መክሳት የሆነን ሰው አርግዘሽ ነው በጣም እንደዚህ አይነት ነገር አይጠየቅም ማለት ነውና አሳዘነችኝ። Like እኔ like አልጠይቅሽም፣ ምክንያቱም ወይ ፈልገሽ ነው ወይ ደግሞ ሳትፈልጊ ነው። ብጠይቅሽም እኔ ሐኪም አይደለሁ ወይ አረዳሽ። አዎ አጥቼ ነው ብትይኝ፣ አሁን ያለሽበትን አይነት ስሜት ብትነግሪኝ አረዳሽ፣ ሐኪም አይደለሁ። ምን መፍትሄ እሰጥሻለሁ ጠይቅሽ አይደለ? So በጣም አሳዘነችኝ ማለት ነው። እና ከዛ በኋላ ነው ራሱ even በጣም ኦ እንደዚህ የዚህ ያህል ሰውን ይጎዳል ማለት ነው ይሄ ንግግር ብዬ notice እንዳደረግ ያደረገኝ። እና አልቅሳ ስለነገረችኝ even እኔ ራሴ ከልቤ ጸልዬላት ነበረ። Finally ወንድ ልጅ አገኘች። ደስ አይልም እውነት? እና ሰውን ከኛ አፍ የሚወጣው እንደ ቀላል አልወለድሽም፣ አትወልጂም፣ ምን ነው ምናምን የምንለው ቃል ሰውን ይሰብራል ማለት ነው። በጣም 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 መጠንቀቅ አለባችሁ። እናንተም ደግሞ የሰውን አፍ የሚያስይዝ ነገር መልሱ። እሺ፣ እኔ ምንም አይመስለኝም። አንዳንዴ እኔ አሁን መብቴን የማስከብር አይነት ሰው ነኝ። ሰው አልፎ እኔን broke ሊያደርግ የሚችል አይነት ነገር ከተናገረኝ ውይ እኔ ውይ ምናምን ብዬ ማልፍ ሰው አይደለሁም። እዛው ጋር ነው የምናገረው፣ መልስ የምመልሰው። እና even ካልተናገርኩና ካልመለስኩ በጣም ውስጥ የሚከነክነኝ አይነት ሰው ነኝ ማለት ነው። እናንተም ደግሞ ሰውን አትጠይቁ። በጣም የዚህ ሀገር ሰው ብሶተኛ ነው። ሰውን አትጠይቁ። እዚህ ሀገር አንድ ያየሁትና የታዘብኩት ነገር ስለ ሰው በቃ ዝም ብሎ መፈትፈት የእኛ ጉዳይ ባልሆነ ነገር ላይ ማለት ነው። ሲቀጥል ደግሞ ለምሳሌ አንዲት ሴት ሳታገባ ከቆየች እስካሁን አላገባሽም አላገባሽም፣ ምን ነው ለምን አታገቢም እንዴ? ትዳር እኮ ከፈጣሪ ነው። እሷ ፈልጋ maybe ready ሆና ግን ነገሮች አልተሳኩ ሊሆን ይችላል። Maybe የትዳር ህይወት አልመሰረተች ይሆናል። ግን እሷ ትፈልግ ይሆናል አይደለ? So ልክ እኛ ቀድመን ትዳር ከያዝን የሆነኛ proud ሆኖ እሷ ወደ ኋላ የቀረች ያህል የምናስመስለው ነገር no። ሁሉ ነገር ጊዜና ሰዓት አለው። አንድ ሰው ቀድሞ ትዳርን ስለጀመረ successful ነው ማለት አይደለም። ሌላኛው late ስለሆነ በጣም በቃ life ኡ ወደ ኋላ ቀርቷል ማለት አይደለም። አምላክ ሲሰጠን ነው ሁሉ ነገር አይደለ? እኛ even ፈልገን በቃ አሁን ምናምን ብለን የምንጀምረው ትዳር ስኬታማ ላይሆን ይችላል። የሆነ ሰዓት ሊቆም ይችላል አይደለ? ያቺ ከኋላ ተነስታ ያገባችው ሴት ስኬታማ ትዳር ልትመሰርት ትችላለች። So እኛ ቀድመን ባለን ነገር በጣም መመጻደቅ፣ እስካሁን አላገባሽም፣ ምን ነው፣ ኧረ እድሜሽ እየሄደ ነው፣ ኧረ ቆመሽ እንዳትቀሪ ምናምን አይደል? አንዳንዴ በተለያየ ምክንያት ነው ሰዎች፣ especially ደግሞ አሜሪካ ሲሆን በተለያየ ምክንያት ስራ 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 በማለት፣ እኔ ሁሌ የማወራችሁ ለዛ ነው፣ late አትሁኑ life ኣችሁ ላይ ምለው ማለት ነው። እና ቆይ ቤተሰብ ሰርቼ፣ ቆይ እንደዚህ አድርጌ፣ ቆይ ይሄን ሰርቼ ምናምን ስንል ለዛ ነገር ራሱ አእምሯችን ጊዜ ያጣና የሆነ ሰዓት ሳናስበው ጊዜያችን የሆነ ትንሽ ፈቀቅ ብሏል ምናምን ማለት ነው። እና ከዛ የሰው ደግሞ አስተያየት ሲጨመርበት ትንሽ አእምሮ ይጎዳል። ስለዚህ እንደዚህ አይነት ጥያቄዎችን እናንተም ብትጠየቁ መልስ ስጡበት። ምክንያቱም እኔ ያችን ሴት ካሰብኳት እና ትዳር መመስረት አለባት ብዬ ካልኩኝ instead of የሚያሸማቅቅ ጥያቄ ከምጠይቃት እማውቀው ሰው ካለ እንደዚህ አይነት ሰው አለ፣ ለምን ትዳር አትመሰርችም ወይ ለምን እንደዚህ ምናምን ብዬ የሆነ ሰው አስቤላት ከሆነ በክብር እንኳን ባናግራት አንድ ነገር ነው። ልክ እኛ ቀድመን የሄድን አይነት ነገር የምናስመስለው ነገር በእውነቱ ጥሩ አይደለም። ሌላው ደግሞ እንደውም እኔ አንድ ጊዜ አንዲት ልጅ ምን ብላኛለች፣ እኛ ባለንበት status ሰው እንደዚህ ነው እንዴ ምናምን የሚለን ነገር፣ ስልኬ coffee shop ቡና ልንገዛ ቆመን ስልኬ ጠራ እና አባትዬ ነው የሚለው ስልኬ ማለት ነው። አባትሽ ነው አለችኝ። አይደለም ባሌ ነው ምናምን ስላት፣ እንዴ ባልሽን አባትዬ ብለሽ ነው እንዴ የምትጠሪው አለችኝ። እንዴ በአባቴን እኮ ጥዬ መጥቼ እሱ ጋር ነው እየኖርኩ ያለሁት obviously፣ አዎ ለምን አልጠራው ምናምን ስል ኧረ ምናምን ብላ በጣም እንትን ልትል ሞከረች። ከዛ አግብተሻል አልኳት። አላገባውም አለችኝ። እና አንቺ ማታውቂውን ነገር ታዲያ ምንድን ነው የምታወሪው? Like አግብተሽ ምናምን ስትኖሪ ያ life ምን ማለት እንደሆነ ሲገባሽ ይባላል አይባልም የሚለውን ነገር እንትን ትያለሽ። ካላገባሽ ወይ እዛ ውስጥ ምናምን ምናምን ካልኖርሽ ታዲያ አንቺ በምን like sense ታደርጊዋለሽ ያንን ነገር አልኳት። Because እኔ አሁን እንዳልኳችሁ ነው፣ እንደዚህ ነሽ እንደዚህ ነሽ ምናምን አልልም። ሰው ግን አልፎ የሆነ መብቴን የሚነካ ነገር ከተናገረኝ ወይ የሆነ ነገር ካለኝ በደንብ ነው የምመልሰው እና ደግሞ በጣም ነው ይሄንን ባህሪዬን የምወደውም ማለት ነው። እና እናንተም የሆነ አትሸማቀቁበት ወይም ደግሞ አዝናችሁ ወይ እንዲህ ተባልኩ ምናምን ምናምን አትበሉበት፣ መልስ መልሱበት ያንን ነገር ማለት ነው። እና ያ እንደዚህ አይነት ነገሮች አይባሉም። ሲቀጥል ወለድሽ፣ አሁን አንድ ሴት ወለደች ለምሳሌ አሁን እኔ ወልጄ አሁን 4 ወሩ ነው ልጅ አይደለም። Obviously ሰውነቴ ምናምን ይጨምራል። ምንም ላይጨምር የሚችልበት ራሱ ምክንያት የለም። ከዛ እንዴ ድጋሚ እንትን አልሽ እንዴ? ኧረ ሰው አረጋጉት። ድጋሜ ማርገዝ እቅድም ቢኖረኝ ፕላንም ቢኖረኝ ምናምን እኔ ነኝ አይደል እንዴ ድጋሜ አርገሽ እንዴ ወርዲ ምንድን ወፋፈርሽ እንዴ? ድሮ በ4 ወሬ ምን እንዴ ሸንቀጥ ብዬ የሆነ አይነት ሰው ልሆን ነው እንዴ? ልሆን እራሱ አልችልም አይደለ? So የምንናገራቸው ነገሮች እዛ ሰው ጋር ሄዱ። አሁን እኔ ለምሳሌ መወፈሬ መክሳቴ ምናምን አያስጨንቀኝም። ለምን? በእኔ መወፈር ውስጥ፣ በእኔ መመገብ ውስጥ፣ በእኔ ጥሩ ሆኖ መገኘት ውስጥ ልጄ ይመገባል፣ ልጄ ያድጋል፣ ልጄ ጥሩ እንትን ላይ ይደርሳል። እኔ ጊዜ አለኝ ሰውነቴን የማስተካክልበት፣ diet ምልበት፣ ቆይ ደግሞ ምናምን ምልበት የራሴ ጊዜ አለኝ። So ያንን ጊዜ እጠብቃለሁ ማለት ነው። አንዳንድ ሰው ደግሞ በጣም ያስጨንቀዋል። የሰውነቱ መጨመር፣ የሰውነቱ መቀነስ ምናምን በጣም ያስጨንቀዋል ማለት ነው። So እንደዛን አይነት ሰው mentally ምን ምን እንደምትሰጡት አስቡት። እናንተ እኮ ምንም አይመለከታችሁም ወይ በቃ ተናገራችሁ አለፋችሁ። በቃ የኔ መወፈርና መክሳት የሚያስጨንቀኝ ከሆነ አስባችሁታል።
አይባልም ማለት ነው። ሌላ ደግሞ አንዲት ሴት ከወለደች በኋላ አትደግሚም መታችሁ እኮ የምታሳድጉ ነው የሚመስለው በእውነት። አትደግሚም ምን ነው አንድ ልክ ሁለት ደግሞ ሲሆን ውይ ምን ነው በሁለት ብቻ፣ አንድ ሲሆን አረ ልጁን ወይ ወንድም ወይ እህት ስጪው ምናምን። ኑሮ ሰው በየራሱ እቅድ በየራሱ ቤት በማሳደጉ መጠን፣ ባለው ችሎታ፣ ባለው የትዕግስት መጠን፣ በቃ ይሄ ነው እቅዴ ካለ ለምን አንድ ወልዶ አያቆምም? ለምን 10 አይወልድም? ልክ ደግሞ ብዙ ሰው ሲወልድ ማለት ነው ምን ነው ሆዴ ባዶ ነው አልሽ፣ like ባዶ ሲሆን ይጨንቀኛል አልሽ ምናምን አይነት ንግግር እንደዚህ አይባልም። የማይባሉና የሚባሉ ንግግሮችን አንዳንዴ ብንለይ የእውነት እንደዚህ አይነት ነገሮች በጣም ስለሚያናድዱኝ ነው concern ሆኜ like አሁንም ማውራችሁ ማለት ነው። ሌላው ደግሞ ተፈጥሯዊ ባለን ነገር ለምሳሌ እኛ እንዴት ነው የምናስበው? የሆነ በጣም perfect የሆነች ቆንጆ የሆነች ሴት ምናምን ምናምን ሚዲያ ላይ መውጣት ትችላለች፣ እንደፈለገች መናገር ትችላለች፣ እንደሆነች ምናምን መሆን ትችላለች። የሆነ ነገሯ ያስጠላል ብላችሁ ደግሞ እናንተ የምታስቧት ሴት ምን ትሰሪያለሽ እዚህ ላይ፣ ምን ታደርጊያለሽ? አንቺም ሰው ሆነሽ ነው እዚህ ላይ የወጣሽው። You guys፣ ግንባራም የሆነች ሴት ግንባሯን እሱ አይደለም የሰራችው፣ ፈጣሪ ነው የሰራው አይደለ? የሆነ ነገሯ ያስጠላል ብለን እኛ በእኛ አስተሳሰብ የምናስባት ሴት አምላክ በቃ ውብ አድርጎ ፈጥሯታል። እናንተ ማናችሁ ወይ እኛ ማነን ያችን ልጅ like የሆነ አይነት conclusion ላይ ደርሰን እቺ እንደዚህ ናት፣ ስለዚህ እዚህ ጋር መውጣት የለባትም የምንለው፣ right? እኔ አሁን ራሱ comment ላይ እኔ ምን ተብያለሁ? ቅንድብሽ ስስ ነው እና ለምንድን ነው ማትኳዩ? ለምሳሌ እኔ ሰው ስላለኝ አልኳልም። እኔ ከፈለግኩ እኳላለሁ፣ እኔ ካልፈለግኩ አልኳልም። ቅንድቤን አምላክ ነው የሰራው፣ እኔ አይደለም የሰራሁት። ከዛ ቆይ ደግሞ አንድ ነገር ልንገራችሁ። እሺ ወይኔ በቃ bother አደረገኝና ይሄ comment ሄጄ eyebrow ቤት እንትን ይሄ ምንድነው ምናምን የሚባለው አለ አይደለ? ጠፋብኝ ስሙ። Anyways ይሄ ለሆነ አመት ምናምን የሚቆየው እሱን ተሰራው ልበሏችሁ። ከዛ ወይኔ ወርዲ artificial ነው የተሰራሽው፣ እንደዚህ ነው እንደዚህ ነው፣ ፈጣሪ በሰጠሽ መኩራት ሲገባሽ እንደዚህ ገብቶ እንደዚህ ወጥቶ ምናምን ምናምን። የሆነው ሰው ደግሞ ማለት ነው የሆነ ሰው ደግሞ አረ እንደዚህ ሆነሽማ እንትን ማለት የለብሽ፣ መኳል ያለብሽ ምናምን። እንዴ እኔ የሰው አስተያየት እና comment bother እንዲያደርገኝ አልፈልግም። በቃ ራሳችሁን ሁኑ አንደኛ እናንተም ማለት ነው፣ right? ሜካፕ የማትቀባን ሴት ግማሹ ሰው ኧረ ይሄንን ፊት ይዘሽ ኧረ በእናትሽ ሜካፕ እንኳን ምናምን፣ ሜካፕ የምትቀባን ሴት ደግሞ ምንድነው ይሄን ዱቄት ተለቅልቀሽ ምናምን ምናምን። እናንተ ራሱ የምትፈልጉትን ነገር ማወቅ አለባችሁ። እኔ ከመናገሬ በፊት የምፈልገውን ነገር ማወቅ አለብኝ። ሲቀጥል ከማሸማቀቅ ይልቅ አንዳንዴ አሁን እዚህ ሀገር በጣም የማይባቸው መልካም ነገር positive ነገራችሁን አይተው የሚናገሩት፣ እኛስ ከሚያምረው ነገሯ የሚያስጠላዋን ነገር ማለት ነው። ሰውነቷን ሄዳ በምናምን የተሰራችውንም ሴት እንሰድባለን። እዚህ ደግሞ ምንም ሳትሰራ ደግሞ naturally ያለችውን የወፈረችውንም ሴት እንሰድባለን። ታዲያ ምንድን ነው የምትፈልጉት? ምንድን ነው የምንፈልገው? ምንድን ነው ለሰው መስጠት ያለብን አስተያየት? እኛ ራሱ የምንፈልገውን ማወቅ መቻል አለብን ማለት ነው። እና ከኛ አፍ የሚወጣው ነገር እዛ ሰው ላይ ሄዶ የሚፈጥረው ነገር ምንድን ነው የሚለውን ነገር ማወቅ መቻል አለብን። ለምሳሌ እኔ የሜካፕ ሰው አይደለሁም፣ ወይ ደግሞ ሜካፕ በቃ መቀባት ወይ ማድረግ even ስራ ነው የሚሆንብኝ። ምኑ ስራ እንደሚሆንብኝ ታውቃላችሁ? ሜካፕ ቆዳዬን ማለት ነው። Like አሁን ሊፕስቲክ ኩል ምናምን ላደርግ እችላለሁ፣ shadow ላደርግ እችላለሁ። ቆዳዬን ሶስት ጊዜ ነው በህይወት ያስነክቸው ማውቀው ሜካፕ። አንደኛው እንደውም last year ነው የዋኪን አንደኛ ዓመት ላይ፣ አንዱ ደግሞ የሆነ ጊዜ ላይ ኢትዮጵያ ሁለት ጊዜ ምናምን ማለት ነው። እና በምክንያት በምክንያት ማለት ነው። ምኑ ነው መሰላችሁ ስራ የሚሆንብኝ? ሜካፕ ማታ ላይ ማውረድ አለባችሁ። በጣም መተጣጠብ ምናምን በደንብ clean ማድረግ አለባችሁ ቆዳችሁን ማለት ነው። አለዚያ እየቆየ እየቆየ ማዲያት ነው የሚፈጥረው። ሌላ ምንም ተአምር ሊፈጥር አይችልም። ሜካፕ ጥንቃቄ ይፈልጋል ስንቀባው። ሜካፕ በባህሪው ደግሞ ቀን ላይ ተሰርታችሁ glow up የምታደርጉት ማታ ላይ ነው። በጣም የሚያምረው አይደለ? So እኔ instead of መታጠብ በቃ እንደዛው ማደር ሁላ ነው የሚያሰኘኝ እና በደንብ ተጠራርጎ ተስተካክሎ ምናምናም ንጹህ መሆን አለበት ቆዳችን። So የዛ ስንፍና አለብኝ። አሁን ለምሳሌ ማታ ላይ ሊደክመኝ ምናምን ብላ ይችላል። So ሜካፔን ከማጥፋት ይልቅ ትቼው ብተኛስ አይነት ስሜት ነው የሚሰማኝ። ስለዚህ ባልቀባስ ምን የሚያስገድደኝ አለ? ፕሮግራም ካለብኝና ደምቄ መታየት አለብኝ ብዬ ካሰብኩኝ obviously እቀባለሁ። ግን እናንተን ለማስደሰት እዚህ ጋር I know እንደ ሚዲያ ሰው ሰው ተስተካክሎ ተቀባብቶ ምናምን አምሮ ሲመጣ የሚሰጠን ስሜት አለ። ከዛ በዘለለ ግን ሰውን ለማስደሰት ብዬ ሰው የሆነ ነገር ስላለኝ ምናምን አላደርገውም። በቃ ያ የኔ lifestyle አይደለም፣ right? የሆነ በጣም ሜካፕ የሚያደርግ ሰው አይ ሜካፕ የሚያደርግ ሰው ነው የሚያምረው ብሎ የሚያስብ ከሆነ እኔ ያንን ሰው follow ማድረግ የለብኝም። በቃ this is me፣ እኔን እንደኔ ነው መቀበል ያለብኝ። እና እኛም የራሳችንን የመቀበል ችግር ይመስለኛል በጣም እንድንወዘጋገብ የሚያደርገን። እና አስተያየትም ስንሰጥ የሚመለከተን ነው ማይመለከተን ነው ብላችሁ ለዩ። ሲቀጥል ሰውን በጣም positive ነገሩን አንስተን ለማውራት እንሞክር። እኛም ደግሞ የሚሰጠን አስተያየት ትክክል ነው ትክክል አይደለም ብለን ያ እኔ አእምሮዬን ሊጎዳ የመጣኝን ሰው አእምሮውን ነው የምጎዳው እንጂ ዝም አልልም። Yeah, ይሄንን ለማለት ፈልጌ ነው። So የዛሬ ቪዲዮ ይሄንን ይመስላል። በሚቀጥለው በሌላ በአዲስ ቪዲዮ እንገናኛለን ማለት ነው። Yeah,